ሰላም ውድ የላፍቶ ኦንላይን ቲቪ ተከታታዮች፣ ይህ የላፍቶ እንግዳ ፕሮግራማችን ነው። በዛሬው የላፍቶ እንግዳ ፕሮግራማችን የንፋስ ስልክ ላፍቶ ክፍለ ከተማ ጤና ጽሕፈት ቤት ኃላፊ ወይዘሮ ቅርስነሽ ደጉን ይዘንላችሁ ቀርበናል። ወይዘሮ ቅርስነሽ፣ ስለ ጊዜዎት በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እንደተለመደው መጀመሪያ ከተቋሞት አጠቃላይ ከተቋሙ ዋና ዋና ስራዎች ወይ ተልእኮ ልንል እንችላለን፣ ከራዕይም አንጻር ሊገለጽ ይችላል። እንደ ጤና በክፍለ ከተማ ደረጃ ምንድን ነው እርስዎ ተቋም ዋና ዋና ስራ የሚባለው?
ያው እድሉ ስለሰጠኝ ከልብ አድርጌ አመሰግናለሁኝ። እንደ ንፋስ ስልክ ላፍቶ ክፍለ ከተማ ጤና ጽሕፈት ቤት የምናከናውናቸው ዋና ዋና ተግባራትን ስንመለከት ያው የመጀመሪያው ተላላፊ ያልሆኑ በሽታዎችና እንዲሁም ደግሞ መከላከልና መቆጣጠርን ማዕከል ያደረጉ በርካታ ስራዎችን እንሰራለን። ሌላው ያው ተመላላሽ የሕክምና አገልግሎትን በስምንቱ ጤና ተቋማት ደረጃ አገልግሎቱን እንሰጣለን። ሌላው ደግሞ የድንገተኛ አገልግሎት በስምንቱ ጤና ተቋማት የኢመርጀንሲ አገልግሎትን እንሰጣለን። እንዲሁም ደግሞ የአስተኝቶ ሕክምና አገልግሎት በቅርቡም ጀምረናል በስምንቱም ጤና ተቋማት። ሌላው ደግሞ የእናቶችና ህጻናት አገልግሎት በስፋት እንሰጣለን። የቤተሰብ ምጣኔ አገልግሎት፣ የነፍሰ ጡር እናቶች የወሊድ አገልግሎት፣ የድህረ ወሊድ አገልግሎት እነዚህም ባሉን የጤና ተቋማት ደረጃ አገልግሎት ይሰጣሉ። እንዲሁም ደግሞ የክትባት አገልግሎት በስፋት የምንሰጥ ነው የሚሆነው። በቅርብ ደግሞ በሁለቱ ጤና ተቋማት በወረዳ 11 እና በወረዳ 9 ጤና ጣቢያ ላይ የሲኤስ ወይም የእናቶች ቀዶ ሕክምና አገልግሎትን ጀምረናል። ይህ በጣም ስኬታማ የሆንበት አንዱ በተለይ ለእናቶች አገልግሎትን ከማስፋትም በአቅራቢያ በተገቢው ሁኔታ አገልግሎት ማግኘት የሚችሉበትን እድል የፈጠረ ነው። ሌላው ደግሞ የማህበረሰብ አቀፍ ጤና መድህን ትልቁ በተለይ ደግሞ እንደ ጤና ሴክተር አንዱ ድሃን ማዕከል ያደረገ ፕሮግራም ብለን የምንጠራው የጤና መድህን አገልግሎት ነው። እንዲሁም ደግሞ የፋርማሲ አገልግሎት፣ የላቦራቶሪ አገልግሎትን በመደበኛ ደረጃ በስምንቱ ጤና ተቋማት ይሰጣል። እነዚህ በክፍለ ከተማ ደረጃ ዋና ዋና የምንሰጣቸው አገልግሎቶች እንደሆኑ ታሳቢ ማድረግ ያስፈልጋል።
እነዚህን አገልግሎቶች እስቲ በዚህ ዓመት ላይ እናምጣውና ከአንድ ዓመት እቅድ አንጻር ስናያቸው ስኬታማነታቸው ምን ይመስላል፣ እንዴትስ ተፈጸሙ የሚለውን ነገር።
ምናልባት አንዱ የእናቶችና ህጻናት አገልግሎትን መነሻ ስናደርግ በስምንቱም ጤና ተቋማት እንዲሁም ደግሞ የእናቶችና ህጻናት አገልግሎት የሚሰጡ በክፍለ ከተማችን private ክሊኒኮች አሉ። እነሱም private ክሊኒኮችንም ጨምሮ ወደ 10,000 የሚሆኑ እናቶች አገልግሎትን የወሊድ አገልግሎት ሰጥተናል። በጣም ስኬታማ ነን ብለን የምናስበው ከዚህም ረገድ ይሄን አገልግሎት ሰጥተናል። ከ320 በላይ የሚሆኑ ደግሞ በሁለቱ በመንግስት በወረዳ 9 እና በወረዳ 11 ላይ የሲኤስ ወይም የቀዶ ሕክምና አገልግሎትን ሰጥተናል። ይሄ አንድም ስኬታማ ነን ብለን የምንወስደው ነው ማለት ነው። ሌላው ከጤና መድህን አገልግሎትም ጋር በተያያዘ በዚህ አመት ያው ከማህበረሰቡ እንግዲህ በየአመቱ ጥቅምትና ህዳር ላይ አባል የማፍራት ስራ እንሰራለን። ስለዚህ አባል በማፍራት ወቅት ከማህበረሰቡ የተሰበሰበ ገንዘብ ወደ 47 ሚሊዮን ገደማ አገልግሎት ለማግኘት ገንዘብ አባል በማፍራት ወቅት ያው ገንዘብ እንሰበስባለን። ስለዚህ ይህም ደግሞ ለአገልግሎት በተለይ ከፍሎ መታከም የማይችለውም የማህበረሰብ ክፍል በአገልግሎት በጤና ተቋም ደረጃ አገልግሎት ማግኘት እንዲችል እንዲሁም ደግሞ በሆስፒታል level ደግሞ አገልግሎት ማግኘት የሚጠበቅባቸውን ከስድስት ሆስፒታሎች ጋር ውል የመፈጸም እንዲሁም ደግሞ ከከነማ ፋርማሲ ጋር ውል በመፈጸም አገልግሎት ማግኘት የሚችሉበትን እድል ፈጥረናል። አንዱም ይሄም በዚህ ዓመት በጣም ስኬታማ ነበርን የሚለውን ያው እነዚህ ከ39 ሺህ በላይ የሚሆኑ ከፍሎ መታከም የማይችል የማህበረሰብ ክፍል ያው ለይተናል በአግባቡ። እነዚህ የለየናቸው ደግሞ ደንበኞቻችን በዚህ በሆስፒታል በከተማ አስተዳደሩ ስር በሚገኙ የከተማ አስተዳደሩ ስር የሚገኙ ሆስፒታሎች ላይ እና በስምንቱ ጤና ተቋማት ደረጃ እንዲሁም በከነማ ፋርማሲ አገልግሎት ማግኘት የሚችሉበትን እድል ፈጥረናል። ያው በየ quarter ኡ ደግሞ አገልግሎት ክፍያ ስንጠየቅ ኦዲት አድርገን አገልግሎት ክፍያ እንከፍላለን። በዚህ በጣም ጥሩ ስራዎች ተሰርተዋል ማለት ነው። እንዲሁም ደግሞ ምናልባት አንድም በዚህ አመት ጥሩ ስራ ሰርተናል ብለን እኛም የገመገምነው አንዱ አገልግሎት አሰጣጣችንን ማሻሻል ማዘመን ይኖርብናል። ምክንያቱም አውዱንም ወይም ወቅቱንም መዋጀትም ተገቢ ስለሚሆን አሁን ባለው ሁኔታ ከስምንቱ ጤና ተቋማት በስድስቱ ጤና ተቋማት ከወረቀት ነፃ አገልግሎት አስጀምረናል ማለት ነው። ከተማው አግዞን እኛም ደግሞ በራስ አቅም በወረዳ ለቡ አካባቢ በወረዳ ለቡ ጤና ጣቢያ ላይ ከወረቀት ነፃ አገልግሎት አስጀምረናል። ይሄ system ምናልባት ካርድ ክፍል አካባቢ ላይ ያለ እንግልቶች፣ ያለ ወረፋን ለመቀነስም ትልቅ እገዛ አድርጎልናል። ለወረቀት የምናወጣቸው ወጪዎች፣ ለካርድ የሚወጡ ወጪዎችንም ቀንሶልናል። ስለዚህ ለሌሎች ለመደበኛ አገልግሎት በጀቱን በማዋል ትልቅ ስራ የተሰራበት፣ ቀልጣፋ አገልግሎት ከመስጠትም ባሻገር ለባለሙያም ለተገልጋዩም ትልቅ እድልን የፈጠረ እንደሆነ አይተናል። እንዲሁም ደግሞ በተለይ አሁን ላይ ቀድመን እንደ ጤና ሴክተርም እንደ ክፍለ ከተማም ቀድመን የሰራነው አንዱ በራስ አቅም የለይቶ ሕክምና አገልግሎት፣ ያው እንግዲህ ክረምት መጪው ክረምት ነው። ስለዚህ ምናልባት ወረርሽኝ እንኳን ቢከሰት የጤና ተቋማት የዚህን ወረርሽኝ ምላሽ የሚሰጡበት ደረጃ ምን ይመስላል የሚለውን ቀድመን assessment ሰርተናል ማለት ነው። ስለዚህ በሰራነው assessment መሰረት ዝግጁነታቸውን ገምግመናል። ስለዚህ እዚህ አካባቢ ላይ gap እንዳለ ምልክቶች ስላየን ስለዚህ በስምንቱም ጤና ተቋማት ደረጃ ስታንዳርዱን የጠበቀ የለይቶ ማከሚያ ክፍሎች መሰራት አለባቸው። ይሄ ምናልባት maximum ከ5 እስከ 7 ሰው ለይተን የምናክምበት ክፍሎች በስታንዳርዱ መሰረት መሰጠት መቻል አለበት። ይሄ ለባለሙያውም እንደገና ደግሞ ለተገልጋዩ ምቹ ሁኔታን መፍጠር ተገቢ ነው የሚሆነው። ስለዚህ አንዱ የምናክምበት ለይተን የምናክምባቸው ክፍሎች ከዚህ ቀደም በነበረው ሁኔታ ምቹም አልነበረም። ለባለሙያም እንዲሁም ደግሞ ለተገልጋይም በጣም ብዙ ጥሩ እንዳልነበረ አይተናል። ስለዚህ ይህንን service ኡን ማሻሻልም ስለሚገባን እዚህ ላይ የሰራነው ስራ ቀላል የሚባል አይደለም። በከተማ ደረጃ በሌሎች ጤና ተቋማት ደረጃ እንዲሰፋም ጭምር የለይቶ ማከሚያ ክፍሎቻችን ራሱን ስታንዳርዱን የጠበቀ እንዲሆን ከማድረግ አንጻር ሰፋፊ ስራዎችን የሰራንበት ይሄ ዓመት የሰራንበት ሁኔታ ነው ያለው ማለት ነው።
የጤና ተቋማት ስፋትን ስናይ ክፍለ ከተማችን ላይ በመንግስትም በግልም ተደራሽነቱ ምን ይመስላል? ካለው ማህበረሰቡ ብዛት፣ ክፍለ ከተማ ስፋት፣ አካባቢው የመኖሪያ አካባቢ ነው። በብዛት ኮንዶሚኒየሞች፣ አፓርትመንቶች፣ ቀድሞ የነበሩ መኖሪያ ቤቶች ያሉበት ነው። ከዚህ አንጻር በቂ ነው ወይ ብለን ከገመገምን ምን ይመስላል የምለውን ነገር ማንሳት እፈልጋለሁ። የጤና ጣቢያዎቻችንም ከዚህ አንጻር ያለውን ጤና ጣቢያ በቅልጥፍና አገልግሎት ሰጥቶ ብዙ ሰው በአንድ ቀን እንዲገለገል የማድረጉ ስራ ምን ደረጃ ላይ ነው ያለው? እንደ ቅሬታም የተነሱ ነገሮች አሉ። መሀል መሀል ላይ እያነሳው ሄዳለሁ። ጤና ጣቢያ ያለለን አካባቢዎች አለን፣ ወረዳ አለ፣ ምን አለ የሚለውን እስቲ አጠቃላይ የጤና ተቋማትን ተደራሽነትን discuss እናድርግ።
ምናልባት አሁን ባለው በክፍለ ከተማ ደረጃ ያሉን ጤና ተቋማት ስምንት ናቸው። የግል ጤና ተቋማት ወደ 204 private ክሊኒኮች አሉ። ያው የተደራሽነት ችግር ያለባቸው አካባቢዎች አሉ። ምናልባት ወረዳ 14 ላይ እና ወረዳ 15 ላይ የተደራሽነት ችግር እንዳለ እኛም በተደጋጋሚ አንስተናል። ያው ዞሮ ዞሮ ለቡ ጤና ጣቢያ ላይ በ catchment አገልግሎቱን ማግኘት የሚችሉበትን እድል እየፈጠረን መተናል። ያው በሚቀጥለው ዓመት ግን በ2018 በጀት ተይዞለት አዲስ የጤና ጣቢያ ግንባታ በወረዳ 14 ላይ ወይም ወረዳ 15 ላይ መገንባት እንዳለበት እኛም ተግባብተናል ማለት ነው። ግን ደግሞ ምናልባት ማህበረሰቡ የሚያነሳቸው በተለይ ከተደራሽነት ጋር በተያያዘ ወረዳ 7 እና ወረዳ 8 አካባቢ ላይ የጤና ጣቢያ ጥያቄ እንዳለ እኛም አንስተናል ማለት ነው። ግን ደግሞ የራሱ ስታንዳርድም ስላለ የአንድ ጤና ጣቢያ ሊያገለግል የሚችለው የማህበረሰብ ቁጥር ታሳቢ ያደረገ በስታንዳርዱ መሰረት መገንባት እንዳለበት እኛም እናስባለን። አሁን ባለው በክፍለ ከተማ ደረጃ ባለን ግምገማ ከስታንዳርዱ አንጻር የለየነው ወረዳ 14 ላይ ከተማውም የተደራሽነትን ሰፋ ያለ ተደራሽነትን ችግር አለ ብለን የገመገምነው ወረዳ 14 ላይ በሚቀጥለው ዓመት መገንባት እንዳለበት አንስተናል ማለት ነው። ሌሎች ያው በተመላላሽ ሕክምና አገልግሎት ያገኙ private ክሊኒኮችንም ጨምሮ ከ1.2 ሚሊዮን በላይ ተመላላሽ የሕክምና አገልግሎት በ private ክሊኒክም በድግግሞሽ በ private ክሊኒክም እንዲሁም በመንግስት ጤና ተቋማት አገልግሎት አግኝተዋል ማለት ነው እና በቂ ላይሆን ይችላል፣ ግን በሚቀጥለው ዓመት ግን ይዘናል። ግን ደግሞ ላለፉት ጊዜያቶች በተለይ ከስምንቱ ጤና ተቋማት አምስቱን ጤና ተቋማት ማስፋፊያ የማዘጋጀት፣ የማደስ፣ በተለይ ለጤና ተቋማት ባለሙያው ምቹ የማድረግ፣ ለተገልጋይ ለህሙማን ማራኪ እንዲሆን ከማድረግ አንጻር ሰፋፊ ስራዎችን ሰርተናል። የማስፋፊያዎችን በማዘጋጀት ካርድ ክፍል የሌላቸው ጤና ተቋማት ካርድ ክፍል እንዲኖራቸው፣ laundry ክፍሎች፣ የተለያዩ እንደ ጤና ተቋሙ ፍላጎት ማዕከል ያደረገ የተለያዩ ክፍሎችን ማስፋፊያ በማዘጋጀት እና ሙሉ በሙሉ ለባለሙያም እንዲሁም ደግሞ ለህሙማን ማራኪ ከማድረግ አንጻር ጤና ተቋማት ከስምንቱ ጤና ተቋማት አምስቱን በተሟላ መልኩ ታድሶላቸው በጣም በሚስብ ሁኔታ ላይ ለተገልጋይ ማራኪ ከማድረግም አንጻር ሰፋፊ ስራ በቅንጅት የተሰራበት ሁኔታ ነው ያለው። እንዲሁም ደግሞ እንግዲህ ትልቁ እድል ከተማ መስተዳደሩ የፈጠረልን፣ በዚህ አጋጣሚ ከተማ መስተዳደሩን ማመስገን ያስፈልጋል። ላፍቶ ክፍለ ከተማ ላይ ሆስፒታል ጥያቄ ነበረ። ማህበረሰቡ በተደጋጋሚ የሚያነሳው በሚፈጠሩ መድረኮች በምክር ቤትም ሆስፒታል የለንም የሚል ጥያቄ ይነሳል። ስለዚህ ይህንንም ታሳቢ ተደርጎ almost እንግዲህ የሆስፒታሉን በዚህ አጋጣሚ ከተማ መስተዳደሩን ማመስገንም ስለሚገባ ማለት ነው። Almost ጥሩ ደረጃ ላይ እንዳለ ያው እኛም በመድረክም ከፍተኛ አመራሩም ሲገልጽ እየሰማን ስለመጣ በዚህም አጋጣሚ ማመስገን እንፈልጋለን። በርካታ private clinic አለ፣ የመንግስት ጤና ተቋም ስምንት አለ። የተወሰኑ gap ኦች ቢኖሩም እነዛን ግን እያየን እያስተካከልን የመጣንበት መንገድ እንዳለ ታሳቢ።
ሆስፒታሉ መቼ ያልቃል ተብሎ ይታሰባል?
ያው የከተማ መስተዳድሩ ፕሮጀክትም ስለሆነ ምናልባት አብዛኛው ግብዓት እየገባ እንደሆነ እኛም አጋጣሚ ሄደን አይተናል። በጉብኝት ወቅትም አይተናል። Almost ግንባታ ተጠናቋል፣ ግብዓት እየገባ ነው።
ጤና ጣቢያ አካባቢ አሁንም ወረፋ፣ በጣም ረዥም ጊዜ ሰዎች መጠበቅ፣ ግርግር ጠዋት ላይ በተለይ እንደዚህ አገልግሎት ቅልጥፍና ጋር ተያይዞ ቅድም እርስዎ ያነሱልኝን ከወረቀት ነፃ ለማድረግ፣ አገልግሎት ለማቀላጠፍ፣ አካባቢ ምቹ ለማድረግ እንደተጠበቀ ሆኖ ምን የተለየ ችግር የለያችሁት አለ? ወረፋና እንደዚህ አገልግሎት ቅልጥፍና ላይ?
አዎ፣ ምናልባት እንግዲህ በክፍለ ከተማ ደረጃ ከስምንቱ ጤና ተቋም high load ነው በጣም፣ እኛም ድጋፍም ስናደርግ የርብርብ ማዕከል መሆን አለባቸው ብለን የለየናቸው ጤና ተቋማት አሉ። አንደኛ ወረዳ 11 ነው። ሁለተኛው ወረዳ ለቡ፣ ወረዳ 2 ላይ እና ወረዳ 12 ያው high load ጤና ጣቢያ ወይም ተገልጋይ የሚበዛበት ጤና ተቋም በሚል ለይተናል። የበጀት ድልድላቸውንም የሰራተኛ ሁኔታ በደረጃ ደረጃም ሀ ጤና ጣቢያዎች የሚባሉ ጤና ተቋማት ናቸው። አራቱ ላይ ምናልባት እንደዚህ አይነት ችግሮች ይኖራሉ። ግን ደግሞ ይህንን ለማስተካከል ከስምንቱ ጤና ተቋም በስድስቱ ላይ የ e-service አገልግሎት EMR አገልግሎት አስጀምረናል። በቅርብም ደግሞ ለቡ አካባቢ ላይ አስጀምረናል። ምናልባት እንደዚህ አይነት የጫናዎች የሚፈጠሩበት ለአብነት ለቡን ብናነሳ ለቡ የኦሮሚያ ማጎራባች ነው። ለጀሞ ለአራት ወረዳ ነው service እየሰጠ ያለው። እዚህ እነዚህን ችግሮች ደግሞ ለመፍታት እንደ መፍትሄ ያስቀመጥናቸው ነገሮች አሉ። አንደኛ በተለይ ወደ ማህበረሰቡ service ኡን መውሰድ እንዳለብን አሁን በቅርቡ በቀርሳ ቤላ እና በማንጎ አካባቢ ላይ የተወሰነች የክትባት መስጫ፣ የውሎ ገብ ክትባት መስጫ አገልግሎት የምንሰጥበት ከማህበረሰቡ ጋር በመነጋገር በሳምንት ሁለት ጊዜ የጤና ባለሙያው ሄዶ በተለይ እናቶችና ህጻናት አገልግሎትን፣ የክትባት አገልግሎት፣ የቤተሰብ ምጣኔ አገልግሎት፣ በእናቶችና ህጻናት ደረጃ የሚሰጡትን አገልግሎት ለመስጠት service ኣችንን ወደ ማህበረሰቡ ይዘን መሄድ አለብን። ስለዚህ በምንሰራቸው ስራዎች ያሉትን የመልካም አስተዳደር ጥያቄዎችን እምርታን መጨመር ይኖርብናል። ወቅቱን መዋጀት ተገቢ ነው የሚሆነው። ድሮ በነበረው rhythm መሄድ አይጠበቅብንም በሚል ያው ከሚመለከታቸው በጎ አድራጎት ድርጅቶች ጋር በመነጋገር በቀርሳና በማንጎ site ላይ በሳምንት ሁለት ጊዜ የወረዳ ለቡና የወረዳ 11 ጤና ባለሙያዎች ወርደው አገልግሎቱን እንዲሰጡ የማድረግ ስራዎች እየተሰሩ፣ ያ በቂ አይደለም፣ ግን የጊዜያዊ መፍትሄ ብለን ያስቀመጥነው ስለሆነ በሚቀጥለው አመት ያው በጀት ከተማ መስተዳደሩ ይዟል። በሚቀጥለው ጤና ጣቢያ እንደሚኖረን ተስፋ አደርጋለሁ።
ብቃቱም የጤና ባለሙያው በምን ደረጃ ያሉ ጤና ባለሙያዎች ናቸው? ዶክተሮች በብዛት፣ ስፔሻሊስቶች በብዛት፣ ነርሶች በብዛት እንደዚህ የምለውን ነገር። ሁለተኛ ደግሞ የስነ ምግባር ጉዳይ ከዚህ ጋር ተያይዞ በቅንነት የማገልገል ስነ ምግባር፣ የጤና ስነ ምግባርን አክብሮ የማገልገል ምን አይነት ቅሬታዎች ይመጣሉ? ሆን ብሎ ሰው ማጉላላት፣ ወደ ጤና ተቋም፣ ወደ ጤና የግል ጤና ተቋም እንዲሄድ ማድረግ፣ የመድን እንትን ያላቸውን ተገልጋዮች መድኃኒት የለም ምን የለም እያሉ ያላግባብ ማንገላታት የሚሉ ነገሮች ስላሉ፣ ግን በጥቅልኛ ምን ያህል ባለሙያ አለን፣ እሱ ስነ ምግባር ጋር ምን ግምገማ አለን የሚለውን ነገር እናንሳ።
ምናልባት ከጤና ባለሙያ ስነ ምግባር ጋር በተያያዘ ያው አያይዤ ማንሳት የምፈልገው እንደ ክፍለ ከተማ በስምንቱም ጤና ተቋማት ወደ 2400 ሰራተኞች አሉ ማለት ነው። ያው ባላቸው በሙያ ስብጥር እንግዲህ ከዚህ ቀደም በነበረው በ2 እና በ3 ዓመታት እንደው መረጃውን ብናይ ላለፉት ጊዜያት የነበረው የሰው ኃይል ቁጥር በጣም አነስተኛ ነው። እስከ 1500፣ አሁን ላይ ባለው ሁኔታ እስከ 2400 ደርሰዋል። የሙያ ስብጥራቸውን መነሻ ብናደርግ በጤና ተቋም ደረጃ በዚህ ዓመት ብናይ ወደ 90 የሚሆኑ GP ሐኪሞች አሉ ማለት ነው። ስለዚህ እዚህ አካባቢ ላይ ብቃት ባላቸው ባለሙያዎች አገልግሎት እንዲሰጥ ያው ትልቅ commitment እየተወሰደ ነው ያለው። ግን ደግሞ ያው የሁሉም ላንል እንችላለን። ጤና ባለሙያ አካባቢ ላይ እንግዲህ ባለፉት ጊዜያት በገጠመን ችግር በተለይ ኮቪድን ማንሳት ይቻላል። ስለዚህ አንዱ በኮቪድ ወቅት የነበረንንም ማህበረሰቡን ለማገልገል የሚደረጉ ርብርቦች ቀላል የሚባሉ አይደለም። በተመሳሳይ ደግሞ በህልውና ዘመቻም ማንሳት ይቻላል። ስለዚህ ግንባር ድረስ ሄደው አገልግሎት የሚሰጡ፣ የሚያክሙ፣ ራሳቸውንም ሰጥተው ለማህበረሰቡ ተገቢውን ምላሽ የሚሰጡ ባለሙያዎች አሉ ማለት ነው። ስለዚህ ሙሉ በሙሉ በዛ ደረጃ መናገርም ስለሚቸግር ማለት ነው። Plus ደግሞ አንዱም የጤና ጽሕፈት ቤቱ እሴት ምንድን ነው? መተባበር፣ መደጋገፍ፣ ለሌለው ማገዝ። እንግዲህ በጣም sacrifice የሚያደርጉ በርካታ ባለሙያዎች፣ ቁጥሩ በጣም ሰፋ ያለ፣ ማህበረሰቡን ለማገልገል በጣም ዋጋ የሚከፍሉ ባለሙያዎች አሉ ማለት ነው። እዚህ አንዳንድ ደግሞ ችግር ያለበትን ደግሞ እየለዩ የማገዝ፣ የመምከር እንዲህ እንዲህ አይነት ነገሮችን ደግሞ እያደረግን መተናል ማለት ነው። ችግር ያለበትን በተለይ ደግሞ ይፈለጋል ማለት ነው። መድረኮች ይፈጠራሉ። የተነቃቃ ባለሙያ እንዲሆን፣ ማህበረሰቡን በታማኝነት በቅንነት ማገልገል የሚችልበትን ሁኔታ የመፍጠር፣ የማስተማር እነዚህን ስራዎች ያው ከኛ ይጠበቃል ማለት ነው። ችግር ሲኖር ደግሞ ሳብ አድርጎ መምከር ትክክል እንዳልሆነ እየተግባባ መተናል ማለት ነው። ስለዚህ አብዛኛው ግን የጤና ባለሙያ በጣም humble፣ ስራዎችንን ለማገዝም ለማስተካከልም እንደ ክፍለ ከተማ በሚኖሩ ጉዳዮችን በጋራ ችግሮችን ለመፍታት የሚሰሩ ነገሮችን በ positive ማንሳትም ያው ያለፉትንም ጊዜያቶች የመጣንበትንም መንገድም ማስታወስም ስለሚያስፈልግ ማለት ነው።
የደረሳችሁበት ክፍተት ኖሮ እርምጃ የምትወስዱበት አግባብ የተለየ ምሳሌ የሚሆን ነገር የሚነሳ ካለ እርምጃዎችን መውሰድ አካባቢ።
ምናልባት ጤና ጣቢያ አካባቢ ላይ ችግር ያለባቸውን እንደገና ደግሞ በክፍለ ከተማ ደረጃም የተዋቀረም እንደገና በጤና ተቋም ደረጃም የተዋቀሩ ኮሚቴዎች አሉ። የቅሬታ የዲሲፕሊን ኮሚቴዎች አሉ። ራሱን ችሎ ሰው ኃይል አስተባባሪም ስላለ ሰራተኛው በሚገጥመው ነገርም አላግባብ ተቀጥቻለሁ፣ ችግር አለ የሚል ከሆነ ይህንንም ቅሬታውን ማቅረብ የሚችልበትን platform ዘርግተናል። በዛ መሰረት ቅሬታውን ያቀርባል። እኛ በጣም exercise እንዲያደርጉ፣ እንዲለዩ፣ ችግር ያለበትን ደግሞ እንዲያስተምሩ፣ ተጠያቂነትን ስርዓት እንዲዘረጋም እንፈልጋለን። በምናደርጋቸው ድጋፍና ክትትሎችንም አንዱ መጠየቅም ያለበት አካል መጠየቅ እንዳለበት እኛ እናበረታታለን ማለት ነው።
ጤና መድን ጋር ተያይዞ ያለውን ከግንዛቤው ጀምሮ እስቲ ሀሳቡ አቅመ ደካሞችን፣ ዝቅተኛ ኑሮ ደረጃ ላይ ያሉ ሰዎች በፍትሐዊነት የጤና አገልግሎት እንዲያገኙ ታሳቢ ያደረገ ነው እና ግንዛቤ ፈጥሮ ተጠቃሚ ማድረግም ወደ ጥቅም ወደ አገልግሎቱ የመጡትን ደግሞ በፍትሐዊነት በተገቢ መልኩ ማስተናገድም ላይ ጤና መድን ጋር ተያይዞ ያለውን ቢያነሱልን።
እንግዲህ የጤና መድን ፕሮግራምን በሚመለከት ያው ቅድም ከመነሻ አንስቻለሁ፣ የድሃን ማዕከል ያደረገ ፕሮግራም ነው ማለት ነው። ትልቅ እንደ ጤና ሴክተር ትልቅ ፕሮግራማችን ነው። ምክንያቱም ከፍሎ መታከም የማይችል ማህበረሰብ የዚህ ፕሮግራም ተጠቃሚ እንዲሆን፣ ከልየታ ጀምሮ ትክክለኛ ሰው መለየት እንዲችል፣ በየወረዳው ያሉ እንደገና ደግሞ ቀጥታ ተረጂዎችንም በሴፍቲኔት በኩል የሚመጡትንም የዚህ ፕሮግራም ተጠቃሚ እንዲሆኑ፣ ላላስፈላጊ ወጪ እንዳይዳረጉም ጭምር፣ plus ደግሞ መታከም በሚገባቸው ጊዜ ሳይታከሙ ለሚፈጠረውም የጤና እክል ይህንንም ኃላፊነት መውሰድም ስለሚያስፈልግ በትክክለኛ መንገድ መስፈርቱን የሚያሟሉ ሰዎች ልየታ አካባቢ ላይ በጣም በጥብቅ ዲሲፕሊን መመራት እንዳለበት እኛም እናስባለን። ስለዚህ ይህ በወረዳ ዋና ስራ አስፈጻሚ አማካኝነት በየወረዳው አባል በምናፈራበት ወቅት የዚህ ፕሮግራም ተጠቃሚ የሚሆኑ የማህበረሰብ ክፍል ተጠቃሚ እንዲሆኑ ይደረጋል ማለት ነው። ስለዚህ አባል ካፈራን በኋላ የውል እንፈጽማለን ማለት ነው።
ስለዚህ ውል እንፈጽማለን ከስምንቱ ጤና ጣቢያ ጋር እንዲሁም ከሆስፒታሎች ጋር ከከነማ ጋር ውል፣ ምክንያቱም ማህበረሰቡ ገንዘቡን አምኖ ሰጥቶናል። ስለዚህ ማህበረሰቡ እስካመነብን ድረስ ደግሞ እኛ ተገቢውን service ልንሰጠው ይገባል የሚል እኛም የምናምንበት ጉዳይ ስለሆነ በየጊዜው ደግሞ quarterly ደግሞ እንገመግማለን፣ ስራውን በየወሩ እንገመግማለን፣ አፈጻጸሙን እንገመግማለን ማለት ነው። ምናልባት እንደ መፍትሄም ያስቀመጥነው የጤና መድን ደንበኞቻችን ጤና ተቋም ስንሄድ የመድኃኒት አቅርቦት ችግር አለ የሚል መነሻ ሀሳቦችን ያነሳሉ። ስለዚህ እነዚህ ችግሮች ለመቅረፍ ያደረግነው ነገር አለ ማለት ነው። አንደኛ ጤና ተቋም የ capitation ወይም የቁርጥ ክፍያ ወይም አባል በማፍራት ወቅት ያገኘነውን ገንዘብ ቀድመን ለጤና ተቋማት ገንዘቡን ባፈሩት አባል ልክ ገንዘቡን እንሰጣቸዋለን። ስለዚህ የሚፈልጉትን የግብአቶች ቀድመው እንዲያሟሉ የማድረግ ስራ፣ ይሄ ደግሞ በዱቤ ማግኘት የሚችሉበት በተለይ ከመድኃኒት አቅራቢ ድርጅት አቅርቦት አካባቢ ላይ የሚገጥማቸውን ችግር ለመፍታት ቀድመን ገንዘቡን እንሰጣቸዋለን። አቅርቦት አካባቢ ላይ የተሻለ ስራ እንዲሰራ ይደረጋል ማለት ነው። ዞሮ ዞሮ ግን ያው የጤና ተቋም ላይ ምናልባት የማይኖርበት አጋጣሚ ደግሞ በከነማ ፋርማሲ አገልግሎት እንዲያገኙ ይደረጋል ማለት ነው። ምናልባት አሁን መፍትሄ ብለንም በተደጋጋሚ እየተነሳም ስለሆነ እንደ መፍትሄ የወሰድነው አንድ ነገር አለ። እሱም የሞዴል ፋርማሲ በሁለት ጤና ተቋማት ወይም community pharmacy በሁለት ጤና ተቋማት ተግባራዊ ማድረግ አለብን። ከጤና ጣቢያ ላይ የሚያዝ የማይችሉት ወይም የሌሉ ነገሮችን በሞዴል ፋርማሲ ማግኘት የሚችሉበትን በተለይ ወረዳ 1 ላይ እና ወረዳ 9 ጤና ጣቢያ ላይ የ community pharmacy የሞዴል ፋርማሲ የመክፈት ስራዎችን ሰርተናል ማለት ነው። ስለዚህ እኛ ጋር ክፍለ ከተማ ላይ ሲመጡ እናይና ዝርዝሩን የመድኃኒት ዝርዝራቸውን አይተን የሚፈልጉትን ወደዚህኛው ጤና ጣቢያ ሂዱ፣ ይሄ መድኃኒት አለ ብለን ጥቆማ በመስጠት በተለይ እዚህ አካባቢ ያለውን እንግልት ለመቀነስ ጥረት እያደረግን ያለንበት ሁኔታ ነው ያለው።
ሌላው ደግሞ ከጤና ኤክስቴንሽን ጋር ተያይዞ ዋናው ስራ ተላላፊ በሽታዎችም ላይ ተላላፊ ያልሆኑ በሽታዎችም ላይ ከተቻለ የኑሮ ዘዬም ላይ ግንዛቤ መፍጠር ስለሆነ ይሄ ስራ በምን ደረጃ እየተካሄደበት ነው? የቤት ለቤት የጤና ግንዛቤ አገልግሎቶችን የምትሰጡበት means ኦች ምንድን ነው ያህል ውጤታማ ናቸው?
የኤክስቴንሽን ፕሮግራምን በተያያዘ አሁን ላይ በአዲስ አበባ ደረጃ revise ተደርጎ በ family health team ወይም በቤተሰብ ጤና ቡድን በማደራጀት ኤክስቴንሽኖችን ጨምሮ ጤና መኮንን ሌሎችንም ባለሙያዎችንም አካቶ በሳምንት 4 ጊዜ የ community ላይ ወርዶ የማህበረሰቡን የማገልገል ስራ የተሰራ ያለበት revise ተደርጎ የተሰራ ያለበት ሁኔታ ነው ያለው። ምናልባት በዚህ አጋጣሚ ማንሳትን አንዱ ትልቁ እንደ ጤና ሴክተር ትልቁ ፕሮግራምን ብለን የክብርት ከንቲባ initiative የሆነው የቀዳማዊ ልጅነት ባለሙያዎች አሉ። የወላጆች የምክር አገልግሎት የሚሰጡ በክፍለ ከተማ ደረጃ ከ670 በላይ የቀዳማዊ ልጅነት ባለሙያዎች ቤት ለቤት አገልግሎት ይሰጣሉ ማለት ነው። ይሄም ለእናቶች ላይ በተለይ ነፍሰ ጡር እናቶችን የመለየት፣ የሚያጠቡ እናቶችን advise የማድረግ፣ በተለይ ህጻናቶች አካባቢ ላይ ከ5 ዓመት በታች የሆኑ ህጻናቶችን በደንብ counsel የማድረግ፣ እናት እንዴት ማሳደግ እንዳለባት የሚሰሩ ስራዎች አሉ። ተጨማሪ ከ family health team ኡ ወይም ከቤተሰብ ጤና ቡድን community ላይ ከሚወርደው ጎን ለጎን አብሮ የ ECD ፕሮግራምን ተግባራዊ እያደረግን ከሴቶችና ህጻናት ከትምህርት ተቋም ጋር በጋራ በቅንጅት የምንሰራው በጣም ጥሩ የሆነ ፕሮግራም። በዚህም አጋጣሚ ለዚህ ፕሮግራም ያው ትልቅ አክብሮትም አድናቆትም የብዙ ለውጥም ስላየንበትና በዚህ community የምንወርድባቸው አሁን ላይ ትልቅ እድል ነው ማለት ወደ ማህበረሰቡ የምንጠጋበት፣ ተደራሽ የምንሆንበት፣ የተለያዩ የጤና መረጃዎችንም ወደ ማህበረሰቡ የምንጠጋበት መንገዶች አንዱ የ ECD ፕሮግራም እና የ family health team ኡ ነው ማለት ነው። ስለዚህ ግንዛቤ የመፍጠር፣ ማህበረሰቡን የማስተማር፣ ማህበረሰቡን የማንቃት ስራ፣ እነዚህ ስራዎች እየሰራን መተናል ማለት ነው።
ሌላው ያው ወረርሽኝ በየጊዜው ዓለማችን ላይ የሚፈትኑ ወረርሽኝ ኮቪድ-19 የመሰሉ መጥተዋል። እኛም ሀገር ላይ እንደዚህ የተለያዩ ወረርሽኝ እንትኖች አጋጣሚዎች አሉ። ከዚህ ተምረን አሁን ቅድም የተነሳሱ ነገሮች አሉ። ምን እየሰራን ነው? ማህበረሰቡ ምን ማወቅ አለበት በዚህ ጉዳይ ዙሪያ?
አዎ፣ ምናልባት የሰራን የመጣንበትን መንገድ አለ። እንደ ክፍለ ከተማ የ FEM officer ኦች አሉ፣ የበሽታ ቅኝት አሰሳን የሚያደርጉ። በየሳምንቱ ሳምንታዊ ሪፖርቶችን እናያለን። እያንዳንዱ ሪፖርት መደረግ የሚገባቸው በሽታዎችንም ሁሉ ጊዜ check ይደረጋል።
መረጃዎችንም ማህበረሰቡን የማንቃት ስራ ይሰራል። በተመሳሳይ በተቋም ደረጃ ደግሞ ምናልባት ወረርሽኝ ቢከሰት ወረርሽኙን ምላሽ መመለስ የሚችሉበትን ደረጃ ሁልጊዜ assessment እንሰራለን። ቁመናቸውንም ሁልጊዜ ይሰራል። በክፍለ ከተማ ደረጃ የበሽታ ቅኝት አሰሳ ወይም የ FEM officer ኦችንም በተለይ ከ private clinic ጋር አብሮ የማቀናጀት፣ የ community surveillance ስራ በደንብ ተደርጎ እንዲጠናከር የማድረግ ስራ ይሰራል ማለት ነው። ስለዚህ ከ private የሚመጡ ሪፖርቶች አሉ፣ ከ community የሚመጡ ሪፖርቶች አሉ። እነዚህ ሪፖርቶች ላይ ደግሞ የበላይ አካልም ቁጭ ብሎ ሪፖርቱን የማየት፣ የመገምገም፣ ምን ላይ መሰራት አለበት የሚለውንም ጭምር የተለያዩ ውሳኔዎችን የምናስተላልፍበት አንዱ የ surveillance ስራ መጠናከር አለበት። የበሽታ ቅኝት አሰሳ በ community level፣ በ facility level ምን ይመስላል የሚለውንም ጭምር ሁልጊዜ እያየን እየገመገምን መጥተናል። ቅድም ከመነሻዬም ስገልጸው በነበረው መንገድ የለይቶ ማከሚያ ክፍሎቻችን አልፎ ቢመጣ ደግሞ እንዴት ነው respond ማድረግ የምንችለው የሚለውንም ጭምር በጣም በስምንቱ ጤና ተቋማት setup ኡ በጣም ቆንጆ ነው። ባለሙያ የሚለብስበት፣ ከአከመ በኋላ የሚወጣበት ክፍል በጣም ስታንዳርዱን በጠበቀ መልኩ የለይቶ ማከሚያ ክፍሎቻችንን አዘጋጅተናል ማለት ነው።
የመጨረሻ ጥያቄ የሚሆነው ከእናቶችና ህጻናት ጋር ተያይዞ የሚሰጠውን አገልግሎት፣ ይሄ ትልቅ ሜትሮፖሊ ከተማ ነው፣ የሰለጠነ ማህበረሰብ የሚኖርበት፣ በዛ ደረጃ ህጻናትና የእናት ጤና ሕክምና አገልግሎት እየተሰጠ ነው የሚለው judgment ላይ በእኛ ክፍለ ከተማ ደርሰናል።
ያው የእናቶችና ህጻናት አገልግሎትን በሚመለከት አንዱ ቁልፍ ስራችን ማለት ትኩረት አድርገንም የምንሰራው ስራ ነው። ስለዚህ ቅድም ያው እንደ ጤና ሴክተር የተሰሩ ስራዎችን ሳቀርብ አንስቻለሁ። በክፍለ ከተማ ደረጃ ላይ አጠቃላይ ከ1 ዓመት በታች የሚሆኑ ህጻናት ወደ 9271 የሚሆኑ ከ1 ዓመት በታች ህጻናት አሉ። ሌላው ደግሞ ከሴቶችን ደግሞ ከ15 እስከ 49 ወይም በመውለድ እድሜ ክልል ላይ ያሉ ወደ 143 ሺህ አካባቢ ይኖራሉ ተብሎ expect ይደረጋል። ነፍሰ ጡር እናቶች በ conversion factor መሰረት ወደ 9657 አካባቢ አሉ። ያው እነዚህን መረጃ መጀመሪያ ከመነሻው መረጃዎቻችንን እንይዛለን። በዛ ይህንን መረጃ መነሻ አድርገን ስራዎቻችንን እንሰራለን። በጀትም አካባቢ ላይ focus አድርገን መሰራት እንዳለበት ታሳቢ እናደርጋለን። ስለዚህ ባሉን ስምንቱ ጤና ተቋማትና የእናቶችና ህጻናት አገልግሎት የሚሰጡ private ክሊኒኮችን ጨምሮ ወደ 10,000 አካባቢ፣ ከ10,000 በላይ የሚሆኑ እናቶችን አዋልደናል ማለት በጣም ጥሩ የሆነ ያው የተወሰነ በምንሰራቸውም የ satisfaction እንሰራለን። ስለዚህ በየ6 ወር በምንሰራው satisfaction ም ማህበረሰቡን የእርካታን እንለካለን። እዚህ አካባቢ የሚሰጠን feedback በጣም የተሻለ እንደሆነ አይተናል ማለት ነው።
ቤት የምትወልድ እናት አለች አሁን አዲስ አበባ?
ዜሮ ነው ቤት አሁን ባለን በቅርብም ያው የአመታችን አፈጻጸምንም ስንገመግም የቤት የወለደች እናት ሪፖርት እኛ ጋር አልመጣም። አንዱም የእናቶችንም ሞትም ከመቀነስም አንጻር ዜሮ ነው ሪፖርታችን የሚያሳየው። ዜሮ ማድረግ ነው የኛም ፍላጎት፣ የከተማውም interest እሱ ስለሆነ እዚህ በዛ ረገድም ሪፖርታችንም የሚያሳየው ዜሮ ነው። አንድም እናት በወሊድ ምክንያት አልሞተችም። ይሄ ደግሞ ትልቅ ስኬት ነው። ስኬታማ ነን ብለን እንድንወስድ የሚያደርገን ይሄ ነው። ሌሎች ደግሞ ከእናቶችና ህጻናትም አንጻር ደግሞ የሰራነው የክትባት ዘመቻዎቻችን በዚህ ዓመት ስኬታማ ነበር። የፖሊዮ ክትባት first round ሰጥተናል። Second round የፖሊዮ ክትባት ሰጥተናል። HPV ክትባት ደግሞ ለልጃገረዶች በትምህርት ቤት ደረጃ ሰጥተናል። የ measles ክትባት ሰጥተናል። አራት የክትባት ዘመቻዎቻችንን እንደገና መደበኛ ክትባት እንዳለ ሆኖ በዘመቻ የሚሰጡት የክትባት ዘመቻዎቻችን በጣም ስኬታማ እንደነበሩ ሪፖርታችን ያሳያል ማለት ነው።
በጣም አመሰግናለሁ። የእኔ ጥያቄዎች እነዚህ ናቸው። መጨረሻ ላይ መልእክት መተላለፍ አለበት፣ ማህበረሰቡ ማወቅ አለበት የሚሉት ነገር ካለ እድል ስጦት።
እንግዲህ በመጨረሻ ማንሳት የምፈልገው አሁን ላይ የጤና መድህን አገልግሎትን በተለይ የክፍያ ሁኔታችንን ያው revise ተደርጓል ማለት ነው። ስለዚህ የነጋዴው የማህበራዊ ግዴታው መወጣት እንዳለበት በግብር ከፋይ ደረጃ ሐመሩ ሐ ለና ሀሌታው ሀ ብለን ያው ደረጃቸውን ያው ነጋዴዎች ግብር የሚከፍሉበት ወይም ለ clearance በሚሄዱበት ጊዜ የተወሰነ የጤና መድህን ክፍያዎችን መክፈል እንዳለባቸው አሁን ላይ የጸደቀ ወይም ለእኛም የወረደልን አቅጣጫ አለ። በዛ መሰረት ለማህበረሰቡ ማህበረሰቡን ማገዝ፣ ህብረተሰቡን መርዳት ይሄ ትልቅ ባህል ልናደርገው ከዚህ ቀደም ባህል እያደረግን የመጣ ነው። አንዱ ለሌለው ማገዝ፣ መስጠትን፣ ማካፈልን የተማርንበት ጉዳይ ስላለ ነጋዴው በተለይ ሀሌታዋ ግብር ከፋይ አካባቢ ላይ 10,500 አካባቢ ይከፍላል ማለት ነው። ለግብር ከፋይም በተመሳሳይ ሀመሯ ግብር ከፋይ ዝቅተኛ ግብር ከፋዩ ደግሞ 2,000 አካባቢ ብሩን በመክፈል ያው ማህበራዊ ግዴታውን መወጣት አለበት። ስለዚህ ጥቅምትና ህዳር ላይ አባል በማፍራት ወቅት የሚወስድብንን ጊዜ ከወዲሁ በተለይ ቋታችንን ማጠናከርም ስለሚገባን እስከዛሬ በመጣንበት መንገድ ከተማ መስተዳደሩ ድጎማ እያደረገ ከማህበረሰቡ የሚሰበሰበው ገንዘብና ለአገልግሎት የምንከፍለው ክፍያ ፈጽሞ አብሮ የማይሄድ ጉዳይ መንግስትም ትልቅ ድጎማ እያደረገ ያው ነፃ አይደለም ማለት ነው። መንግስት ትልቅ ድጎማ እያደረገ ለዚህ ፕሮግራም መሳካት ትልቁን ሚና ሲጫወት መጥቷል ማለት ነው። ስለዚህ ባለሀብቱም ይሄንን ኃላፊነት መወጣት ከመንግስት ጋር በጋራ በመሆን ኃላፊነት ድሃን ማገዝ አንዱ የመልካምነትን መገለጫ ስለሆነ በዛ ረገድ ይህንን ስራ ለማስተላለፍ እወዳለሁኝ። ያው በምንሰራው በመጣንበት መንገድ ያው ማመስገን የምንፈልጋቸው በየጊዜው ስራዎች የተገመገሙ መምጣታቸው direction ኦችም በተለይ በቅንጅት ከምንሰራቸው ሴክተሮች አካባቢ ላይ እንደ ትምህርት፣ እንደ ሴቶችና ህጻናት፣ ሌሎችም ተቋማት በጋራ ለመስራት ያው ብቻችንን የምንሰራው ነገር ስላልሆነ በቅንጅት በምንሰራው ስራዎቻችን በጣም ስኬታማና ውጤታማ ነን ብለን እናስባለን። የሚቀሩ ደግሞ አሁን ሁሉም ነገር ጥሩ ነው ብለን ተዘልለን የምንቀመጥበት ወቅት አይደለም። በጣም ማህበረሰቡ ከሚፈልገው ወይም የማህበረሰቡ አዳጊ ፍላጎት አንጻር በጣም ብዙ መስራት የሚጠበቅብን plus ደግሞ የከተማውም ሁኔታ ደግሞ እንግዲህ አዲስ አበባን የጤና ቱሪዝም እናደርጋታለን። በአገልግሎትም ሰፋ አድርገን ማሰብ ይጠበቅብናል እና በዚህም ረገድ እንደ ክፍለ ከተማ ያው የአስተባባሪውም እንዲሁም የዋና ስራ አስፈጻሚም ድጋፍ በጣም የተሻለ በዚህም አጋጣሚ ማመስገንም ስለሚያስፈልግ በጋራ ከምንሰራቸው ሴክተሮች እንዲሁም ደግሞ ታች ካለው ጤና ጣቢያም ኃላፊዎች ባለሙያም ጭምር በመጡ ስኬቶች የበለጠ ሞራል ሆኖን ቀጣይ ማህበረሰቡ የሚፈልገውን አገልግሎት በተለይ እኛ የምናስባቸው አንድ ነገር አለ። ህብረተሰቡ ተገቢውን አገልግሎት ማግኘት መብት እንጂ ቅንጦት አይደለም። ስለዚህ ምቹ ሁኔታ መፍጠር፣ አገልግሎቱን ማሻሻል፣ እነዚህን ስራዎችን በጣም መትጋት እንዳለብን እናስባለን። የሚቀሩ ነገሮችን ደግሞ ክፍተቶቻችንን ደግሞ አንድ በአንድ ስለምናውቃቸው ጉድለቶቻችን፣ ህዝቡ የሚለንን አስተካክሉ የሚለንን ነገሮች ልቅም አድርገን በቀጣይ ማስተካከልና ማረም ይጠበቅብናል የሚለውን ነገር ወስዳለሁ።
የዛሬው የላፍቶ እንግዳ ፕሮግራማችን ይህን ይመስላል። ሳምንት በሌላ እንግዳ እስከምንገናኝ ሰላም። አመሰግናለሁ በጣም።
አመሰግናለሁ።